ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን በዚህ በቶሮንቶ የደብረ ገነት ቅዱስ አቡነ ተክለ ሃይማኖት ቤተክርስቲያን እንገኛለን። እንግዲህ አባታችን መላከ ሕይወት ሀረገወይን የደብረ ገነት ቅዱስ አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ናቸው። ለአጭር ቃለ መጠየቅ ጥምቀት በዓልን አስመልክቶ ቃለ መጠየቅ እናደርጋለን። ተከታተሉ። አባታችን ለቃለ መጠየቅ ፈቃደኛ ስለሆኑ በእኔና በብርሃን ቴሌቪዥን ተከታዮቻችን ስም እንዲሁም በቶሮንቶና አካባቢ ኢትዮጵያኖች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ዛሬ የምንነጋገረው የጥምቀትን በዓል አስመልክቶ ነው። የጥምቀት በዓል በኢትዮጵያ ባለፈው ሳምንት በደመቀ ሁኔታ ተከብሯል። በዋሽንግተን ዲሲ ከሳምንት በፊት ሳይደርስ በፊት ተከብሯል። ነገ ደግሞ በዚሁ በተክለ ሃይማኖት፣ በቅድስተ ማርያም፣ በሚካኤል፣ በገብርኤል ቤተክርስቲያን ይከበራል። እንግዲህ ይሄ ነው ሪፖርቱ የሚያሳየው። እንደው ከዛ በፊት እርስዎ አንድ ጥያቄ ልጠይቅዎት ነው። ጋድ ጾም ማለት ምን ማለት ነው?
እግዚአብሔር ይስጥልን። ይህን ታላቅ መንፈሳዊ በዓል አስመልክቶ ውይይት እንድናደርግና እኔም የምችለውን ያህል የቤተክርስቲያኗን መልእክት እንዳስተላልፍ የብርሃን ቲቪ ስለጋበዘኝ እጅግ አመሰግናለሁ። ለብርሃን ቲቪ አዘጋጅና ሰራተኞቹ ሙሉ እንኳንም በሰላም አደረሳችሁ። ለኢትዮጵያ ሕዝብም በሙሉ ለክርስቲያኑ ሁሉ እንኳን አደረሳችሁ እላለሁ። ከዚህ አያይዞ እንግዲህ ጋድ ጾም ማለት የሚለው ምን ማለት ነው የሚለው፣ ጋድ ማለት በጋድ የአማርኛው ትርጉም ነው። ወደ አማርኛ ሲገለጽ ጋድ ማለት ማገድ ብለው ይተረጉሙታል። ልማድ የተለመደ ቋንቋ አይደለም፣ ግን ዋናው ገሃድ ነው። ገሃድ ማለት አስተርእዮ፣ መታየት፣ መገለጽ፣ መታወቅ ማለት ነው። ይህም የክርስቶስን በስጋ የመገለጥና በስጋ ተገልጦ በዮርዳኖስ መጠመቁን ለማመልከት ገሃድ ይላል። የዚህ የጥምቀቱን ጾም አስመልክቶ የሚጾመውን ጾም የገሃድ ጾም፣ የጥምቀት ጾም፣ የጥምቀት ዋዜማ ጾም ማለት ነው። ያንን ለመግለጽ ነው። ጋድ ማለት ይሄ ነው።
አመሰግናለሁ። እንግዲህ እንዴት ነበር የበዓል አከባበር? መቼም እዚህም ቢሆኑ ኢትዮጵያ ውስጥ እንዴት ነበር አከባበሩ?
ኢትዮጵያ አከባበሩ ምን ተለመደ ነው፣ የታወቀ ነው። ባህላዊም ሃይማኖታዊውም ቤተ ክርስቲያኗ የምትከተለው እንደተጠበቀ ሆኖ ሕዝቡም የራሱ የሆነ ልዩ ልዩ ባህል የሚገልጽበት እንደየአካባቢውና እንደየሕዝቡ እድገት የሚገለጹ ባህሎች ያሉበት ነው የሚከበረው። ቤተ ክርስቲያኗ ያላት የተወሰነ መግለጫ ማገልገያ ቃለ እግዚአብሔር ያሬዳዊ ጣዕመ ዜማዎች አሏት። በዚያ ታከብራለች። ሕዝቡ ግን እናቶች የራሳቸው የሆነ ዜማ አላቸው። ወጣቶች የራሳቸው የሆነ ዜማ አላቸው። አዛውንቶች የራሳቸው የሆነ አሰላለፍ አላቸው። በተለይ ቀደም ባለው ጊዜ የመንግስት ባለስልጣኖች ከተከታዮቻቸው ከአጃቢዎቻቸው መሳሪያውን የጠመንጃውን ተቀብለው አደግድገው ራሳቸው የስልጣናቸውን ልብስ ለብሰው ታቦቱን ያጅባሉ። በርቀት እጅ ሌላ አስተናባሪ የለም። በራሳቸው አስተናባሪነት ሰልፋቸውን አሳምረው ከማታም ሲሸኙ ወደ ጥምቀተ ባህሩ ወደ ባህረ ጥምቀቱ እንደገናም ከባህረ ጥምቀቱ ወደ መንበረ ክብሩ ሲመለስ በዚህ መልክ ያጅባሉ። እነሱን ተከትሎ የአካባቢው ሕዝብ በሚችለው በሰልፍ ያከብረዋል። ከሰልፉ ቀጥሎ ሆታው አለ። የእናቶች አለ፣ የወጣቶች አለ። ሁሉም በየመልኩ ከጨፈረ በኋላ በጭፈራ ነው በአብዛኛው ጊዜ የሚከበረው። የሚበዛው ህዝቡ ስለሆነ የህዝቡ ድምቀት ነው በዓሉን የሚያደምቀው የነበረ የህዝቡ ልዩ ልዩ ድምፀ ዜማ ነው። ከዚያ በተረፈ ከሰዓት በኋላ ታቦቱ ወደ መንበሩ ከተመለሰ በኋላ ወይም እየተመለሰም እያለ ገና ቀን ላይ ገና ጨዋታ የሚባል አለ። በጣም ይጨፈራል። እንግዲህ እንደየአካባቢው ሊለይ ይችላል። እኔ በተወለድኩበትና ባደግኩበት አካባቢ ትልቁ የሚታየው ያን ጊዜ ነው። ገና ጨዋታ የሚታየው አጥቢያው ህዝብ በሁለት ተከፍሎ ወጣቱ ቡድን ፈጥሮ የግብ ቦታዎችን መድቦ ዳኞች፣ የአካባቢ ሽማግሌዎችን መድቦ ገና የሚጫወተው ያን ጊዜ ነው። በሌላው አካባቢ የገና ዕለት የልደት ዕለት ይጫወታል። እኔ በማውቀው አካባቢ ግን ዋና ገና መጫወቻዎች አንድ ጥምቀት፣ ቀጥሎ ቃና ዘገሊላ፣ ቀጥሎ ጥር ቂርቆስ አለ፣ ጥር ጊዮርጊስ አለ፣ ጥር አስተርእዮ አለች። በዚያን ጊዜ ነው ወጣቱ እየተገናኘ ገና የሚጫወተው። ይሄ ነው በኢትዮጵያ ያለው።
አመሰግናለሁ። እንግዲህ ተመልካቾቻችን የጥምቀት በዓል ሲከበር በጎንደር በትክክል ያልተሰራ እንጨት ወድቆ ሰው ጎድቷል። በዚህም አዝነናል። እንዲሁም ለየት የሚያደርገው እንደው በቴሌቪዥን ሳይከታተሉ አይቀርም የሙስሊም ማህበረሰብ በዓሉ ከመዘጋጀቱ በፊት አይተዋል። መንገድ ሲጠርጉ ብዙ ጊዜ ሙስሊም ሲደረግ ደግሞ ኦርቶዶክሶችም ኢትዮጵያኖች ሌሎች ኦርቶዶክሶችም ይጠርጋሉ። ይሄ ረጅም ጊዜ ያለ ባህላችን፣ ሃይማኖታችን፣ መዋደዳችን፣ መከባበራችን ነው። በዛው ደግሞ በተቃራኒ መንገድ ቤተክርስቲያንም የሚያቃጥሉ አሉ፣ መስጊድም የሚያቃጥሉ አሉ። እንደው በዚህ ጉዳይ እንደዚህ አይነት ነገር ሲያጋጥም እንደው እንደ ቤተክርስቲያን አባት እርስዎ ምን ይላሉ?
ሙስሊሞቹ ለቤተክርስቲያን መርዳታቸው፣ ክርስቲያኖቹም ለሙስሊሞች መርዳታቸው፣ መረዳዳታቸው መልካም ነው፣ መልካም ነው። ይሄ ነገር እንደ ትልቅ ነገር ሆኖ ሊታይ የቻለው ክፋት ስለበዛና መለያየት ስለተፈጠረ ነው እንጂ ቀድሞም በሙስሊምና በክርስቲያን ልዩነት ተፈጥሮም ታይቶም አይታወቅም። እንግዲህ በዚህ በእድሜ በኢትዮጵያ መሬት ላይ በብዙ ሀገሮች ዞራለሁ። ተማሪ ነኝ። መንፈሳዊ ተማሪ ሁኜ ስዞር የምንለየው ህብረተሰብ የለም፣ የሚለየንም ህብረተሰብ የለም። በሙስሊሞች ባሉበት ሌሎችም እምነት ያላቸው ሰዎች አካባቢዎች በመስተንግዶ በመንገድ ደግሞ መሽቶብን በምናድርበት ጊዜ እኛ ሙስሊሞች ነን፣ እኛ ክርስቲያኖች ነን የሚል ነገር ስሜትም የለም፣ ተደርጎም አይታወቅም። ይሄ ነገር አሁን ጉልህ ሆኖ ሙስሊሞች እንዲህ አደረጉ፣ ክርስቲያኖች እንዲህ አደረጉ እየተባለ እንደ ዜና የሆነው እኒህን ሰዎች ከለያዩ በኋላ ለማገናኘት የሚደረገው ጥረት ነው። መጀመሪያ እነሱ የሚጣሉበት ምክንያትም የለም፣ የሚለያዩበት ምክንያትም አልነበረም። ፖለቲካው በመካከል ገብቶ ለይቷቸዋል፣ ነጣጥሏቸዋል። ሁሉም በየቤትህ በየመድረክ ይሄ ብቻ አይደለም፣ ብዙ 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 መለያያ መንገዶች፣ ብዙ ጎዳናዎች ተፈጥረዋል። ሰው ሁሉን የሚለያይበት እነዚያን አሁን ለፖለቲካ ፍጆታ ካልሆነ በስተቀር አሁንም ቢሆን ያ ልዩነት ከልብ ቢመጣ ኑሮ የሚታየው ችግር አሁንም ቤተክርስቲያን ተቃጠለ፣ አሁንም ክርስቲያኖች ታረዱ፣ አሁንም መስጊድ ተቃጠለ የሚለው ነገር ምንም ዜና ሊሆን አይገባውም ነበር። እነሱን አይደለም ማየት ያለብን፣ ፖለቲከኞቹን ነው። ፖለቲከኞቹ የሚያመጡት ጣጣ ነው። አፋቸው ወይም በላይ መልካም የሚሰራ እየመሰለ የፖለቲካ ጉዞ እኔ እንደው ፖለቲካውን ስሙን መጥራቱ ራሱ ደስ አይለኝም፣ አልወደውም።
እንዲህ አይነት ከመጣ ወዲህ ነው የኢትዮጵያ አንድነት የተናጋው። በተለይ ማንኛውም ብሔረሰብንና ማንኛውም የሃይማኖት ልዩነት ያላቸው ሰዎች ተቻችለው እንዲኖሩ የሚል መርህ ተፈጠረ። ተቻችለው ለምን መጀመሪያ እንዲቻቻሉ የሚያደርግ ባህሪ ለምን ተፈጠረ? ለምን መጣ? ተፋቅረው ነበር የሚኖሩት። ተበድለናል፣ በድለናል፣ እገሌ በድሎኛል የሚል ድምፅ ሰምተንም አናውቅም። አሁን ከቅርብ ጊዜ ወዲህ የተፈጠረ ነገር ነው። ያን ነገር አሁንም እንደሚያደርጉት መሬቱን እንደሚያጠሩት ወይም አጠንክረው ሌላ ነገር እንደሚሰሩት በልብ ውስጥ ያለውን የማይታየውን የሚያለያየውን ልብን ማጥራት ነው የሚሻለው ብዬ ነው የማምነው። በዚህ በጎንደር በኩል ተፈጠረ የተባለው ያው ፊልሙን አላየሁትም፣ ዜናውን ሰምቼዋለሁ። ሲወድቅ አለየው እንጂ ርብራቡንም አይቼዋለሁ። በዚያ ላይ ሰው ተቀምጦ ያን ያው ሁሉ ሕዝብ ይሸከማል ብሎ ያንን ደርድሮ መቀበል ኃላፊነት የጎደለው አሰራር ነው የተሰራው። እኔ በእውነቱ ለማስተባበል ተሞክሯል። አናጺውን ያጠንክሬ ነው የሰራሁ ይላል። አናጺው አይደለም። አናጺው ከሰራ በኋላ ኢንስፔክተሩ ያ አስፈጻሚው አካል ወይም አሰሪው አካል ይችላል አይችልም ተብሎ ጥንቃቄ መወሰድ ነው የነበረበት። ግን ጠንካራ ከሆነ አጠንክሮ ከሰራው ምን ጣለው? እና ይሄ ዝም ብሎ የማይመስል ነገር ነው። ሁልጊዜ ጥፋት ይጠፋና የማይመስል መልስ ይሰጣል። ይሄ ነው እና በጣም አዝናለሁ። ሁላችንም እናዝናለን ለተፈጠረው ችግር። እኔም እንደ ማንኛውም ኢትዮጵያዊ አዝናለሁ። በተለይ ጎንደር ላይ የሚደረግ ነገር ይችን ትብዛ ትነስ ይችን ትምህርት የተማርኩበት ከተማ ያ ከተማ ነው እና አውቀዋለሁ። ጥሩ ሕዝብ ነው። እንዲህ አይነት ጉዳት እዚያ ከተማ ላይ በመድረሱ በጣም አዝናለሁ።
አመሰግናለሁ። መላከ ሕይወት ሀረገወይን ብርሃን የደብረ ገነት አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ናቸው። እንግዲህ ፕሮግራማችንን እየቀጠልን ነው። እንግዲህ ባለፈው የጥምቀት በዓል ከመጀመሩ በፊት በአሜሪካ ጥምቀት ተከብሯል እሁድ ዕለት። አሁን እኛ ካለፈ በኋላ ነው የምናከብረው። ያው ኢትዮጵያ ውስጥ ሁልጊዜ በቀኑ ነው የሚከበረው። ታዲያ አንድ ነገር ከእርሶ ጋር መወያየት እፈልጋለሁ። ለምሳሌ እኔ ጀርመን ሀገር በምኖርበት ጊዜ ልደቶ birthday ልደቶ ሲደርስ ልደቶ በፊት birthday አይከበርም፣ ክልክል ነው። ካለፈ በኋላ ይከበራል ወይ በቀኑ ይከበራል። እንደዚህ አይነት አባባል አለ ጀርመኖች የሚያደርጉት እና በእኛ ቤተክርስቲያንስ እንደዚህ አይነት ልዩነት አለው ቀድሞ ማክበር ወይንም ደግሞ ምናልባት ለምን እንዳከበሩስ የሚያውቁት ነገር አለ?
አዎ እንግዲህ ለምን እንዳከበሩት የማውቀው ነገር የለም። ቀድሞ ማክበሩ አሁን እንዳልከው በተለይ ጥምቀት እና የተወሰኑ በዓላት ወደ ኋላ የማይሄዱበት ብዙ ምክንያቶች ያሏቸው በዓላት አሉ። ይህን ያህል ጎልቶ የማይታይ ምክንያት ያላቸው አሉ። እንግዲህ ቤተክርስቲያኗ ይህን ከማለታችን በፊት ዕለታትን፣ አዝማናትን፣ ዓመቱን ቀምራ ቆጥራ በዘመን፣ በሳምንት፣ በ3 ቀን፣ በሳምንት፣ በ2 ሳምንት፣ በወር፣ በ50 ቀን ከዚያም በላይ በሆነ ጊዜ ቆጥራ ዓመቱን ይዘዋለች። በዚህ ጊዜ የሚደረገው ይሄ ነው፣ በዚህ ጊዜ የሚከበረው ይሄ ነው፣ በዚያ ጊዜ የሚከበረው ይሄ ነው ብላ የቆጠረችው ነገር አላት። ከነዚህ አንዱ ጥምቀት ነው። ጥምቀት እንደ ምሳሌ ከሚወሰዱት ጥምቀት ነው። አንዱ ቅዱስ ዮሐንስ ነው። ሌላው መስቀል። እንዲያው እንደ ምሳሌ በተለይ ጎላ ብለው የሚታዩኝን እንዲያው ልግለጻቸው። ከቅዱስ ዮሐንስ ልጀምር። ቅዱስ ዮሐንስ ዘመን መለወጫ ማለት ነው። ዘመን መለወጫን ገና ከመድረሱ በፊት ጳጉሜ ውስጥ ወስደው ሲያከብሩት አያለሁ። በየዓመቱ አንዳንድ ቦታ ላይ በዕለቱ ለማክበር የማይመቻቸው ማለት ነው። ወይም መኖሪያ የራሳቸው የሆነ መገልገያ ቤተክርስቲያን የሌላቸው ቢኖራቸውም ሕዝብ ሊገኝ አይችልም፣ ስራ ቀን ነው ብለው ሲያስቡ ቀድመው ወይም አዘግይተው ያከብራሉ። እንደ ቅዱስ ዮሐንስ ያለው ወይም ዘመን መለወጫ ወደ ጳጉሜ ወደ ኋላ ወስዶ ማክበር ማለት አምና ያከበረውን ዘመን እንደገና ዘንድሮ ማከበረው ይሄኛው ሳይከበር ቀረ እንደማለት ነው። ሩቅ ነው። ለዘመን መለወጫ ለመስከረም 1 ከጳጉሜ 5 ወይም 6 ይልቅ መስከረም 7 ይቀርበዋል። ጊዜው ነው። አዎ፣ ቅዱስ ዮሐንስ ተብሎ ነው የሚከበረው። ያ ቅዱስ ዮሐንስ 7 ቀናት አሉት። ስምንተኛው ቀን ዘካርያስ ይባላል። ያው የዮሐንስ በዓል አካል ነው። እስከዚያ ድረስ ተበድሮም አይደለም፣ ጊዜው ነው። አንድ ቀን ብቻ አይደለም የተመደበለት በቤተ ክርስቲያኗ ቀመር አንድ ቀን ብቻ አይደለም የተመደበለት ዘመን መለወጫ ወይም ቅዱስ ዮሐንስ ከ1 እስከ 8 ያሉት ቀኖች ሁሉ ማክበሪያ ናቸው እና ከቀኑ ወጥቶ ያለ ቀኑ ወደ ኋላ ሄዶ ተከበረ ማለት ነው። ይሄን እንግዲህ ይሄን የማያውቁ ሊቃውንት አሉ አልልም። በተለይ የዜማ ሰዎች፣ የድጓ ሰዎች ያውቁታል። ይሄ ነገር የሚተነተነው በተለይ የተቀመረው በቅዱስ ያሬድ ስለሆነ ዜማውን የተማሩ ሰዎች የተማሩትን ዜማ መቼ እንዴት እንደሚያገለግሉበት ከዚያው ተምረውት ነው የሚወጡ፣ ያውቁታል። በአገር ቤት ችግር የለም፣ ያደርጉታል። ይሄ በስደቱ ግን ወደ ቀረበው እሁድ የሚባል ከሮብ ወዲህ ያለው ወደ ኋላ ያለው እሁድ፣ ከሮብ ከሐሙስ በኋላ ያለው ወደሚቀጥለው እሁድ የሚባል ባህላዊ አከባበር በሀገራችን ውስጥም አለ። ይሄ መቼ ነው? ሕማማት፣ ሰሙነ ሕማማት፣ ከሰኞ ሕማማት ከሕማማት ሰኞ እስከ ትንሣኤ ድረስ ሌላ ቅዱሳት በዓላት የመድኃኔ ዓለምም ቢሆን የእመቤታችንም ቢሆን የጻድቃን ሰማዕታት የወር በዓልም የዓመት በዓልም ቢውሉ አይታሰቡም፣ የሉም ጨርሶ። በዚያን ጊዜ ስማቸው አይጠራም። ስለ ስግደት፣ ስለ ስቅለት፣ ስለ ሕማማቱ፣ ስለ መስቀሉ እንጂ እነሱ ስለማይታሰቡ የተወለደ ልጅ የ40 ቀን የ80 ቀን ወይም የሞተ ሰው የ30ው የ40ው የዓመት ዓመቱ የመንፈቁ መታሰቢያ የማይደረግበት ስለሆነ ያ ሕማማት ምን ተብሎ ይከበራል? ጥንት ጀምሮ በቤተክርስቲያናችን ከረቡዕ ወዲህ ያሉ ወደ ሆሳዕና፣ ከሐሙስ ወዲህ ያሉ ወደ ትንሣኤ ወይም ከትንሣኤ በኋላ ባሉ በፈቀዱት ዕለት ያከብሩታል ይባል መነሻ ስላለ ያን መነሻ ይዘው ወደ ስደት የመጣው አገልግሎት ያ መነሻ ሆኖት ወደዚህና ወደ ቀረበው ይሄዳል። ወደ ቀረበው የማይሄዱ ግን አሉ ነው የኔ አባባል። አሁን ወደ ቀረበው ሊሄዱ የማይችሉ አንዱ አሁን የገለጽኩት ቅዱስ ዮሐንስ ነው። ወደ ከመጀመሪያው ጀምሮ ወደፊቱ እንጂ ወደ ኋላ ሊመለስ አይችልም። ዓመቱም የተለያየ ነው። ያ ያለፈ ዓመት ነው ጳጉሜ። አሁን ቅዱስ ዮሐንስ አዲስ ዓመት እየተጀመረ ነው። ይሄ ሊሆን የማይችል ነው። ቀጥሎ ያለው መስቀል ነው። መስቀልም ከመስቀል ከዕለቱ ጀምሮ ወደፊት 8 ቀን አለው። ከወደ ኋላ ሊሄድ አይችልም። ከ16 ጀምሮ እስከ 24 ድረስ ያለው ጊዜ የመስቀል በዓል ነው። የሚታሰበው ስለ መስቀል ነው። ቃለ እግዚአብሔሩ ማንም በዓል በውስጥ የሚኖሩት ሁሉ መስቀልን መነሻ አድርገው ነው እያከበሩ የሚኖሩትና ከወደ ኋላ ወደ 15 ወደ 14 ከሚመለስ ይልቅ ወደ 24 ከፍ ብሎ ቢሄድ ዕለቱን አከበረ ማለት ነው። አልተዋሰም፣ ዕለቱ ነው ይቻላል። እና በዚህ መልክ ነው። እንደገና ወደ ፊት ስንመጣ ብዙ እንደዚህ አይነት ናቸው። ወደ ተነሳንበት እንመለስና ጥምቀትም ከጥር 11 ወደ ኋላ ሊሄድ አይችልም። ዘመኑ ከጥምቀት በኋላ ነው ጥምቀት የሚባለው። ከወደ ኋላ ያለው ሌላ ታሪክ ወይም ሌላ በቤተክርስቲያኗ አቅማራት ወይም ቁጥሮች የተለያዩ ዕለቶች አሉ። ከታህሳስ 29 እስከ ጥር 5 ድረስ የልደት በዓል ነው። ልደት ነው ራሱ።
ሌላ የሚባል ምስሌከ ቀዳማዊ ነገሥተ ትርሲት እየተባለ ያው የልደቱ ቀለም በሚውሉት በዓላት ሁሉ የሚታሰበው ልደቱ ነው። ጥር 6 ራሱን ችሎ የግዝረት በዓል ነው። ከጥር 7 እስከ ጥር 10 ድረስ ሕጽነት ናዝሬት ይባላል። የራሱ የሆነ ታሪክ አለው። 3 ቀን ናት። ያቺ 3 ቀን ያደገበትን የ30 ዓመቱን ታሪክ የሚዘከርባት ናት። የ30 ዓመቱ ሶስቷ ቀን 7፣ 8፣ 9፣ 10 4 ቀን ናት። ያቺ እስከ ጥር 10 ድረስ ናዝሬት ትባላለች። በሉቃስ ወንጌል ምዕራፍ 14 ላይ ምዕራፍ 4 ላይ እንደተገለጸው ወዳደገበቱ ወደ ናዝሬት ገባ። እድገቱን የምታሰብባት ጊዜ ስለሆነች ወደ ናዝሬት ሂዶ ወደ ምኩራባቸው ገባ። ሊያነብ መጽሐፍ ሰጡት፣ እሱም አነበበ። ያነበበውን መጽሐፍ ይህ ትንቢት ዛሬ በጆሮአችሁ ተፈጸመ ብሎ አላቸው። እነሱም አደነቁት የሚለው ቃል ያችን ልህቀቱን እድገቱን ናዝሬት ማደጉን አንድ አገሩን፣ ሁለት የእሱን እድገት የ30 ዓመት እድሜ ለመታሰቢያ ተብላ የተመደበች ጊዜ ናት እና ጥር 10 መጨረሻዋ ጋድ ጾም የገና የጥምቀት ጋድ አለው። ከበዓሉ በፊት እንዲጾም በቤተክርስቲያኗ ተወስኗል። ያንን ጾም ሳይጾሙ ወደዚያ ወደ 9 ወደ 8 ወርዶ ጥምቀትን ማክበር እንደገና ወይ ደግሞ ከጾሙ ካከበሩ በኋላ ተመልሰን እንጾማለን ለማለት ይሁን ምን ይሁን ምን አድርገው እንዴት አድርገው እንደሚሰሩት እኔ አይገባኝም። የገሃድ ጾም የዋዜማ ጾም ነው። ተጾሞ ነው
ንካት
ተጾሞ ነው ገና ጥምቀት የሚከበረው። ስለዚህ ብዙ ጉድለቶች የሚታዩት አንደኛ ወደ ኋላ ተመልሰን እንጾማለን እናከብራለን ሲሉ ጾሙንና ጥምቀቱን አንድ ላይ ያውሉታል። ጾም ነው ጥምቀት ነው ወይስ ጾሙ ይሻር እንዳይሻር ደግሞ የሚሻር አይደለም። ሰባት አጽዋማት አላት። ከሰባቱ አጽዋማት አንዱ ገሃድ ነው። ያንን መሻር ማለት ነው። ብዙ የማይጠቅሙ ምሳሌዎችን ይሰጣሉ። የዓርብ ሮቡ ልዋጭ ነውና ምንም ችግር የለውም የሚሉበት መንገድ አለ። ውሸት ነው። የዓርብ ሮብ ልዋጭ አይደለም። በፍትሐ ነገሥቱ ቋሚ ጾም ተብሎ ነው የተደነገገው። በመጽሐፈ ስንክሳር ላይ አንብበናል ነው የሚባለው። አዎ ይላል እና ዋናው ዝም ብሎ በመጻሕፍት እርስ በርሳቸው ሊጣረሱ የሚችሉበት ብዙ መንገዶች ይኖራሉ። ከጸሐፊው ስህተት ወይም ከአንዳንድ ነገሮች የተነሳ ስህተት ሊኖር ይችላል። ዋናው መመሪያችን ፍትሐ ነገሥቱ ነው። በፍትሐ ነገሥቱ ቋሚ ከሰባቱ አጽዋማት ከተዘረዘሩት አንዱ ነው። ያን ጾም ዘሎ ወደኋላ ከሱ በኋላ በፊት ጥምቀትን አክብሮ እንደገና በማግስቱ እንጾም ቢባል ማፋለስ ነው፣ ስርዓቱን ሊሆን አይችልም። በላዩ ላይ እናክብር ቢባል ጾም ማነው ጥምቀት አይሻርም፣ ይበላበታል። ጾሙም መጾም ነበረበት እና ተደበላልቋል። እና ይህን እንዲያው ምናልባት ይህን የሚያደርጉ አንዳንድ አባቶች ጉዳዩን ስተውት ሳይሆን የማያውቁት ነው ሳይሆን እንዳልኩት ብዙ የተማሩ ሊቃውንት አሉ። የማገናዘብ ጉዳይ ልማዱን የመከተል ያለማየት ሊሆን ይችላል እና እንደገና እንዲያው ሁሉም ቢያየው ከእለቱ ጀምሮ ቢያከብር ጥሩ ነው።
ይስተካከል እና በአጠቃላይ ከእርሶ የተረዳ ነው በዓል ሲከበር ቀድሞ መሆን የለበትም። ካልሆነ ማለፍ አለበት። ቀኑ ካለፈ በኋላ ቢቻል ደግሞ በቀኑ እንደዛ ነው። አመሰግናለሁ። ተመልካቾቻችን ፕሮግራማችንን እየቀጠልን ነው። እንግዲህ እዚህ በቶሮንቶ የደብረ ገነት ቅዱስ ቤተክርስቲያን ተክለ ሃይማኖት ቤተክርስቲያን ውስጥ ነው የምንገኘው። ፕሮግራማችን እንቀጥላለን። ከመላከ ሕይወት ሀረገወይን ብርሃኑ ጋር ነው እየተጫወትን ያለ ነው። ከጥቂት ደቂቃዎች በኋላ እንመለሳለን። ተመልካቾቻችን ተመልሰናል። እዚህ በቶሮንቶ ተክለ ሃይማኖት ቤተክርስቲያን ደብረ ገነት ተክለ ሃይማኖት አቡነ ተክለ ሃይማኖት ቤተክርስቲያን ነው የምንገኘው። ከመላከ ሕይወት ሀረገወይን ብርሃኑ ጋር ነው እየተነጋገርን ያለ ነው። ከዛ በፊት ግን አንድ ማስታወቂያ ያለን የትንሳኤን በዓል አስመልክቶ ለረጅም ጊዜ በዚህ በትኬት በመሸጥና ወደ ኢየሩሳሌም ይዞ በመሄድ የምትታወቀው ፍሬ ወይኒ የብርሃን ቴሌቪዥን ስፖንሰር ነች በአሁኑ እና ከአፕሪል 13 እስከ 27 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላቶች በአጠቃላይ ትኬት ከሷ ጋር ይዛችሁ እንደምትሄድ ነግራናለች። እንቀጥላለን። አመሰግናለሁ አባታችን። እንግዲህ የሚቀጥለው ጥያቄ ሳይሆን ውይይት እየተወያየን ነው። ቤተክርስቲያናችሁ አንሳለች። ለብርሃን ቴሌቪዥን በተደጋጋሚም ቤተክርስቲያን አነሰ፣ በተለይ እሁድ ብርድ ደግሞ ሲሆን በይበልጥ በአመቱም ደግሞ ሲከበር በይበልጥ መጨናነቅ አለ እና ያንን አስመልክቶ ቤተክርስቲያኗ እርሶ እንደ ቤተክርስቲያኗ አባትና አስተዳዳሪ ምን ማድረግ እንዳሰበችና እንደ ወደፊት ምን ማድረግ በአጠቃላይ ምን ማድረግ አስበዋል ለተመልካቾቼ ቢገለጹልኝ። ምክንያቱም ይህንን ፕሮግራም ብዙ ኢትዮጵያ በተለይ በቶሮንቶ ካናዳ ይከታተላል። እንደው ምን እንዳሰቡ ይግለጹልኝ።
እግዚአብሔር ይስጥልን። ይሄ ደግሞ ጥሩ ጥያቄ ነው። የኔ ወይም የሰበካ ጉባኤው ብቻ ሳይሆን የመላው ኦርቶዶክሳውያን ቶሮንቶ የሚኖሩ ኦርቶዶክሳውያን በሙሉ ሊያስቡበት ሊጨነቁበት የሚገባ ነው። እንደ ሰበካ ጉባኤ እንደ ቤተክርስቲያን አስተዳደር ስትገዛ መጥበቧንም ማነሷንም እናውቃለን። ዋላ አደር ብሎ በጣም እንደምንቸገር እየገመትን ነው የገዛ ነው። ለጊዜው ሆናናለች። በወቅቱ ከአንድ ሰው ጋር ስንነጋገር አነሰች፣ በጣም አነሰች ስንል፣ አዎ እንግዲህ መቼም ችግር ሁለት አይነት ነው። Positive ችግር አለ፣ negative ችግር አለ። የእናንተ positive ነው፣ አነሰ ነው የምትሉ እንጂ የለንም አትሉም። መኖሩ አንድ ጥሩ መልካም ነገር ነው እና ቀስ በቀስ እንግዲህ ምእመናኑ እየተበረታቱ ወደ ተሻለ፣ ወደ ሰፋው፣ ወደሚያምረው አገልግሎት እንደ ልቡ የሚያገለግልበትን ደግሞ ህዝቡ እዚች ላይ ሆኖ ሊፈልግ ይችላል የሚል መወያየታችንን አስታውሳለሁኝ። አሁንም እችን ከገዛንበት ከወቅት እንደው ከዚያው ወቅት ጀምሮ ሀሳቡ እየተንቀሳቀሰ ነው። በፕላን ነው የሚሄደው። እንገዛለን፣ ሌላ የተሻለ እንገዛለን። በየጊዜው እንቅስቃሴ ይደረጋል። በሪል ስቴቶች አሉን የሚያፈላልጉ አፈላላጊ አለን። በዚያም ጥረት ይደረጋል፣ ይታያል። የማይሆን ይሆናል፣ ከአቅም በላይ ይሆናል። አንዳንዱ ከአቅማችን በላይ ይሆናል። ገንዘቡ ብዙ ነው፣ እየተወደደ ሂዷል። ሁላችሁ የምታውቁት ነገር ነው። ቦታ እየተወደደ ቤት እየተወደደ በመሄዱ ምክንያት እናሻሽል ብለን አሻሽለን ብቅ ስንል እሱ ደግሞ የበለጠ ተሻሽሎ ይጠብቀናል። በጣም አድጎ ዋጋው የቤቶች ዋጋ ያን ጊዜ ያው መልሰን ወደ ነበርንበት እንመለሳለን። አሁን ዙሮ ዙሮ ሀሳባችን ባለፈውም እንደው አንድ ነገር የተሻለ ነገር ይገኛል ተብሎ የመኪና ቶምቦላ ገዝተን አሰራጭተን ነበር።
Mortgage ዋን የዚችን mortgage ለመዝጋት በሚደረገው ርብርብ ነው እና የተፈለገውን ያህል ውጤት አልመጣም። ምክንያቱም የታህሳስ ወር እንደሚታወቀው በምዕመናኑ በብዙ ወጪ ይያዛሉ። እርስ በርሳቸው የሚጠያየቁበት ፕሮግራም አለ። ስጦታ እየተለዋወጡ እንደገናም ብዙ ነገር ስላለ ያ ተደማምሮ ቲኬታችን ኪሳራ አላመጣም እንጂ ያው ትርፉ መጠነኛ እንደሆነ ነው እየተረዳሁ ያለው። ሙሉ ሪፖርት አልደረሰኝም፣ ገና እየተሰራ ነው ያለው። በእንትኑ ግን ያው ሙሉ በሙሉ ስላልተሸጠ ያን የታሰበው ግቡን እንዳልመታ ነው። ቀጥሎ ደግሞ አሁን ሌላ fundraising ለማዘጋጀትና በዚያ ምዕመናን እንዲረባረቡ ጥሪ ሊቀርብ ነው። እስከዚያውም ድረስ እኔም ይሄንን ነው የምለው፣ ምዕመናን የራሳቸው ናት ቅድስት ቤተክርስቲያን። በዚህ በ40 ቀን በ80 ቀን የተጠመቀ ኦርቶዶክሳዊ በኦርቶዶክስ ተዋሕዶ እምነት የሚመራ ክርስቲያን ሁሉ ድንበር ሳይኖረው ቤተክርስቲያኑ ባለችበት ሁሉ የኔ ናት ብሎ ማሰብ አለበት። የሚረዳ መሆኑን እድገት የሚያስፈልጋት መሆኑን እየተገነዘበ እንድታድግ ቤተክርስቲያኗ ምዕመናን እንደልባቸው እንዲገለገሉ የመጣር እና የመደገፍ ኃላፊነት ክርስቲያናዊ ኃላፊነት እንዳለበት በዚሁ አሳስባለሁ። መጥበቧ ብቻ አይደለም፣ ሌላም ሌላም ችግር አለ። ሰፈር ውስጥ ነው ያለችው ቤተክርስቲያኗ፣ ሰፈር ውስጥ ነው ያለችው። በዚህ በተወሰነች ሜትር ርቀት ውስጥ በአጥር ነው የምንለያየው ከሰፈሮቹ ጋር፣ በቀኝ በግራ ካሉት ሰፈሮች ጋር በቀኝ በግራ በአጥር ብቻ ነው የምንለያየው። በጣም የቀረብን ነን። ለነሱ ስለሚከብድ እኛን ደስ የሚለን አገልግሎት እኛን በጣዕመ ውዳሴ በጣዕመ ዜማ የሚመስጠን ያሬዳዊ አገልግሎት እነሱን ደግሞ ይከብዳቸዋል ይመስለኛል። ከበሮ አንስማ፣ ጩኸት አንስማ እያሉ ክስ እየመሰረቱ ከመንግስትም በኩል ይሄን አታድርጉ፣ ጸጥታ ይከበር እየተባለ ተደጋጋሚ ማስጠንቀቂያዎች ደርሰዋል። በዚህም አኳያ የግድ ሳንወድ የቤተ ክርስቲያኗ ቅርጽና ይዘቷ እጅግ ውብና ማራኪ ብትሆንም ከመጥበቧና ከአካባቢው አለመስማማት የተነሳ እኛም ለመለወጥ ወደ ተሻለ ለመሄድ ጥረቱ እንደቀጠለ ነው። ሰበካ ጉባኤው ሌት ተቀን ተግቶ የሚችለውን ሁሉ ያደርጋል። በዚህ አጋጣሚ እንግዲህ ኦርቶዶክሳውያን በምስራቁም ኑሩ፣ በምዕራቡ ኑሩ፣ በሰሜንም በደቡብም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህች ቤተክርስቲያን የእኛ ናት እናሳድጋት የሚል መንፈሳዊ ቅንዓት እንዲያነሳሳችሁ አሳስባለሁ። በጻድቁ በአቡነ ተክለ ሃይማኖት ስም ይሄ ነው ያለው አሁን ለጊዜው።
አመሰግናለሁ አባታችን። ተመልካቾቻችን እንግዲህ እኛም የዚህ ቤተክርስቲያን ተሳታፊ ሆናችሁ መጥታችሁ ቤተክርስቲያኑ እንድትገለገሉበት እንዲሁም አዲስ ቤተክርስቲያን እንዲሰራ ያቅማችሁ እንድትረዱ እንጠይቃለን። በተለይ በዚህ ከ5 እስከ 10 ዓመት ውስጥ እጅግ በጣም ብዙ ኢትዮጵያዊ ወደ ካናዳ ፈልሷል እና በይበልጥ እዚህ East አካባቢ፣ እዚህ ይሄ ቤተክርስቲያን ያለበት አካባቢ ነው ብዙዎቻችሁ ያላችሁት እናውቃለን። እንግዲህ ያቅማችሁን እርዱ። አዲስ ቤተክርስቲያን ወደፊት ተሰርቶ እኛም መተን እዛ እንደምንዘግብ ባለሙሉ ተስፋ ነን። አባታችን እንግዲህ ሌላ ለኢትዮጵያ ሕዝብ ለ community ው የሚያስተላልፉት አጭር መልእክት ካለ ያስተላልፉና ፕሮግራማችንን በዚህ እናብቃ።
እሺ። ወዳጆች፣ የእግዚአብሔር ወዳጆች፣ የእግዚአብሔር ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን፣ በመጀመሪያ በመግቢያውም እንዳልኩት አሁንም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ጊዜው በዚህ ሀገር አቆጣጠር አዲስ ዘመን ላይ ነው ያለነው። የመጀመሪያው ወር ላይ ነው ያለነው። አዲሱ ዘመን የሰላም፣ የበረከት፣ የአንድነት፣ የሰላም፣ የፍቅር እንዲሆንልን እመኝላችኋለሁ። በጻድቁ ስም በቅድስት ቤተክርስቲያን ስም መልካም ምኞቴን እገልጻለሁ። በአገር ውስጥ ያለውም የበለጠ ደግሞ እንዲያው ወደ አንድነት፣ ወደ ስምምነት፣ ወደ መግባባት፣ ወደ ሰላም እንዲመጣ በእውነት ያልነበረች ኢትዮጵያ ነው እያየን ያለ ነው። ያደግንባት ኢትዮጵያ፣ የኖርንባት ኢትዮጵያ ይህች አሁን እዚህ ሁነን የምንሰማት ሂደንም ስንጎበኝ የምንሰማው ያለው አለመግባባት በጣም በተወሰኑ ሰዎች ግፊት መላው ሕዝብ እየተጉላላ ያለ ፍላጎቱ ያለ ስሜቱ በሃይማኖት፣ በጎሳ፣ በተለያየ ዓላማ ምክንያት እንዲለያይ የተደረገ እንደው ጥላቻ ነው ሲዘራ የምንሰማው የምናየውና ያን ጥላቻ አስወግደን በእውነቱ የአባቶቻችንን ጋሻ አንስተን አንድነታችንን አጠንክረን እኛ በዚያ በአንድነታችን የምንጠቀመው እኛ መሆናችንን አውቀን ወደ መተባበር እንድንመጣ እንድትመጡ በሀገር ውስጥ ያላችሁ ሰዎች በተለይ የመንግስት መሪዎች፣ የፖለቲካ መሪዎች እንደው መነጋገርን ሰላማዊ መንገድን እንድትመርጡ። አንድ የማይገባን ነገር ያለ ይመስለኛል። በተለይ እየቆሰቆሱ ያሉ፣ እያጣሉ፣ እያፋጁ ያሉ በዚች በጠብ በጥላቻ የበላይነት ወይም መልካም ነገር እናገኛለን ብለው የሚያስቡ ሰዎች እንደው በጣም ስህተት ላይ እንደሆኑ ቢያውቁት መልካም ነው እላለሁ። እገላለሁ ሲሉ መሞት እንዳለ፣ አጠፋለሁ ሲሉ መጥፋት እንዳለ ይሄን ሁሉ አብረው ቢያስቡ፣ አዎ አይመለከተንም፣ እኛ በጥሩ ሁኔታ ነው ያለንና ይሄን ይሄን ለማጥፋት ቀላል ነው ለኛ ብለው ማሰቡን ማቆም አለባቸው። ስለዚህ ወደ አንድነት፣ ወደ ሰላም፣ ወደ ፍቅር ዳር እስከ ዳር ድረስ ማንም ኢትዮጵያዊ ተነስቶ ይሄ ነው ድንበሬ ሳይል ከቀይ ባህር እስከ ኬንያ ድረስ አቋርጦ ሲሄድ ማነህ የት ነህ የማይባልበት የነበረ ሀገር ዛሬ እዚያው ባለበት ሰፈር እንኳን የነገሌ ሰፈር ነው የሚባልበት ደረጃ ተደርሷልና ይህን በእውነቱ እንደው ቆም ብሎ ማሰብ ቢቻል፣ እንደው ቅንነት ቢኖር፣ እንደው ተተኝቶ ቢታሰብ፣ እንደው ቆሞ በመሯሯጥ ደንጊያ በመወርወር ሳይሆን ሲያርፉት ሕሊና ያርፋልና አረፍ ብሎ እንደው ምን እያደረግኩ ነው ብላችሁ ብታስቡ ደስ ይለኛል። በተለይ የፖለቲካ መሪዎች፣ እኛ ይህችን ሀገር ፖለቲካ የሚባል ስሙ ሳይታወቅ ነው የኖርንባት ያደግንባት፣ ስሙን አናውቀውም። ከ1966 ወዲህ ነው ፖለቲካ የሚባል ነገር ስሙንም የሰማ ነው። በዚያ በፊት መንግስት መኖሩን፣ የአካባቢ አስተዳዳሪዎች መኖራቸው፣ ተከብረው ህዝቡንም አክብረው መኖራቸውን ነው እኛ የምናውቀው። ግን መቼም ባለመማራችን ወይም ደግሞ ገጠር በመሆናችን ሊሆን ይችላል፣ ችግር ኑሮ ሊሆን ይችላል። ያን ችግር በሰላም በመፍታት ፈንታ በአመፅ ተጀመረ። ይኸው 50 ዓመት ሙሉ አመፅ በሀገሪቱ ላይ ይካሄዳል እና እንደው ሀዘኔ ይሄ ነው። እንደው በሀገሬ ውስጥ ያለኝ ለኢትዮጵያ ሕዝብ ማዝነው በዚህ በኩል ነው። ሁሉም እንደው እገሌ እገሌ የሚባል ነገር የለም። ሁሉም ስለ ሕዝቡ ሲል፣ ስለ ሕፃናቱ፣ ስለ አረጋውያኑ፣ ስለ አዛውንቶቹ፣ ስለ አረጋውያቱ ሲል ሁሉም በሰላም ሰላምን እንዲመርጥ በእግዚአብሔር ስም እጠይቃለሁ። እግዚአብሔር ይስጥልን። ብርሃን ቲቪም እግዚአብሔር ይስጥልን።
አመሰግናለሁ አባታችን፣ በጣም ደስ የሚል መልእክት ነው ያስተላለፉት። እኛም የብርሃን ቴሌቪዥን ባልደረቦች ኢትዮጵያ ውስጥ የሚደረገው የግፍ በደሎች እንዲቆሙ ስንጠይቅ፣ በተለይ በሰሞኑ ወጣት ልጆች ታግተዋል። እነሱንም በሰላም ተለቀው ወደ ቤታቸው እንዲገቡ እንመኛለን። አባታችን ከልብ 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 እያመሰገንኩኝ እንግዲህ ፕሮግራማችንን በዚህ እናጠቃልላለን። እግዚአብሔር ይስጥልኝ።